ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ የቀትር ዜና ተጀምሯል። በዛሬ የዜና እወጃችን የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ የተጣለበት እገዳ እንዲነሳለት ስለመጠየቁ፣ ኢሰመኮ ስለሰጠው ማሳሰቢያ እንዲሁም ኢዜማ የፓርቲ አመራሮቹን ምርጫ ሊያካሂድ ስለመሆኑና ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ።
በጋዜጠኞች ላይ የሚደረግ ጫናን ለማስቀረት የጸጥታ አካላትን ያቀፈ የምክክር ፎረም ሊመሰረት መሆኑ ተገለጸ። ፖሊስ፣ ፍርድ ቤትና የጸጥታ አካላትን ጨምሮ ለመንግስት አመራሮች መሰረታዊ የጋዜጠኝነት ሚናን በተመለከተ የግንዛቤ ማስጨበጥ ስልጠና እየተሰራ መሆኑ ተነግሯል። የጸጥታ አካላትን ያቀፈ የምክክር ፎረም በመመስረት በጋዜጠኞችና ሚዲያዎች ላይ እየደረሰ ያለውን ጫና ለመቅረፍ መታቀዱም ተነግሯል። የተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ የኢትዮጵያ ቅርንጫፍ ከኢትዮጵያ መገናኛ ብዙሃን ካውንስል ጋር በመተባበር ግንቦት 1 ቀን 2014 ዓመተ ምህረት ባዘጋጁት የዓለም የፕሬስ ነጻነት ቀን መታሰቢያ መድረክ በኢትዮጵያ ከቅርብ ጊዜ ወዲህ በሚዲያዎችና ባለሙያዎቻቸው ላይ የሚደርሰው ጫና መባባሱ ተነግሯል። ይህንን አሳሳቢ ሁኔታ ለማሻሻል ደግሞ የመንግስት መዋቅሩን በተለይ የጸጥታ አካላትን ባቀፈ መንገድ ስለ ጋዜጠኝነት ሚና ግንዛቤ ከመስጠት ጀምሮ የምክክር ፎረም እንደሚመሰረት ተነግሯል። በኢትዮጵያ የዩኔስኮ ኮሚኒኬሽን እና ኢንፎርሜሽን ዘርፍ ኃላፊ የሆኑት አቶ አደራው ገነቱ የጸጥታ አካላትን ያቀፈ አገር አቀፍ የምክክር መድረክ ለመመስረት ጥረት መጀመሩን ተናግረዋል። በመደበኛ ዩኔስኮ ስለ ጋዜጠኝነትና ሚዲያ ሚና ለጸጥታ አካላት ስልጠና እንደሚሰጥ ያወሱት አቶ አደራው ጥረታችን ከተሳካ በዚህ ዓመት ማጠናቀቂያ ወይም ብዙ ሳይርቅ የሕግ አካላትን ያቀፈ አገር አቀፍ የምክክር ፎረም እንመሰርታለን ሲሉ ተናግረዋል። ፖሊስን ጨምሮ ሌሎች የጸጥታ አካላትና የሚመለከታቸው የመንግስት ተቋማትን ያሳተፈ ስራ የጋዜጠኞችን ነጻነት ለማስከበር ትልቅ እገዛ ይኖረዋል የሚል እምነት ዩኔስኮ እንዳለውም ጠቅሰዋል። አቶ አደራው አክለውም የመንግስት አካላት ጋዜጠኞችንም ሆነ ሚዲያዎችን በጠላትነት ሊፈርጁ የሚችሉትና ከመረጃ ማግኘት ጀምሮ ዘርፉ ጫና የሚደርስበት በግንዛቤ አለመስፋት መሆኑን አመልክተዋል። ሚዲያውና ጋዜጠኞች ችግር ሲያጋጥማቸው ተከታትሎ ለመፍታትም ሆነ የዘርፉን ነጻነት ለመጠበቅ ከመንግስት በተለይ ከጸጥታ አካላት ጋር ተቀራርቦ መስራቱ አዋጪ አማራጭ መሆኑን አቶ አደራው አስረድተዋል። በኢትዮጵያ በተለያዩ ጊዜያት ጋዜጠኞች በጸጥታ ኃይሎች ታፍነው እንደሚወሰዱና ፍርድ ቤት ሳይቀርቡ ለረጅም ቀናት እንደሚቆዩ ተወስቷል። ለአብነትም የሰሞኑ ጋዜጠኛ ጎበዜ ሲሳይ አፈናና የታምራት ነገራ እስር ማሳያዎች ናቸው። ኢዴፓ በአገራዊ ምክክሩ ላይ ለመሳተፍ እንዲችል የተጣለበት እገዳ እንዲነሳለት ጥያቄ አቀረበ። የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ በምርጫ ቦርድ የተጣለበትን እገዳ እንዲነሳለት የሚያስችል ድጋፍ እንዲደረግለት ለአገራዊ ምክክር ኮሚሽኑ ጥያቄ አቀረበ። ከ22 የፓርቲው ከፍተኛ አመራሮች መካከል የ17 የኢዴፓ ብሔራዊ ምክር ቤትና ኦዲት ኢንስፔክሽን አባላት ፊርማ ያረፈበት የድጋፍ መጠየቂያ ደብዳቤ ግንቦት 2 ቀን 2014 ዓ.ም ማስገባቱን የፓርቲው የቀድሞ ፕሬዝዳንት አቶ አዳነ ታደሰ ለሪፖርተር ተናግረዋል። ለኮሚሽኑ በደብዳቤ ጥያቄ ያቀረበው ፓርቲው የመጠይቁን ግልባጭ ለጠቅላይ ሚኒስቴር ጽሕፈት ቤት፣ ለኢትዮጵያ ብሔራዊ ምርጫ ቦርድና ለፖለቲካ ፓርቲዎች የጋራ ምክር ቤት አቅርቧል። የብሔራዊ ምርጫ ቦርድ የሕዝብ ግንኙነት ክፍል ፓርቲው ያቀረበው የደብዳቤው ግልባጭ መግባቱን አረጋግጧል። ኢዴፓ ያቀረበውን ሀሳብ በቦርድ ታይቶ ምላሽ ያገኛልም ተብሏል። ኢዴፓ በብሔራዊ ምርጫ ቦርድ እውነተኛ ያልሆነ ፊርማ አሰባስቧል በማለት በምርጫ ቦርድ በኩል መሰረዙን አቶ አዳነ ገልጸዋል። ፓርቲው ከመሰረዙ በፊት ያላሟላው መስፈርት ካለ ጉድለቱን አሟልቶ እንደገና እንዲቀርብ ጊዜና እድል ሊሰጠው ይገባ እንደነበር ፓርቲው በደብዳቤው አስታውሷል። የአገራዊ ምክክር ኮሚሽኑ ሁሉን አቀፍ የምክክር ሂደት እንዲጀመር የሚፈልግ መሆኑ በተለያየ ጊዜ በመግለጹ ፓርቲው የምክክር ሂደት ተሳታፊ መሆን እንደሚፈልግ አስታውቋል። ፓርቲው ማሟላት የነበረበትን 10,000 ፊርማ ወደ 15,000 በማድረስ የፊርማ ማሰባሰብ ቢያደርግም የማስተካከያ ጊዜ ሳይሰጠን ተሰርዘናል ሲሉ አቶ አዳነ ጠቁመዋል። ምርጫ ቦርድ ሚያዝያ 2012 ዓ.ም ባወጣው መግለጫ 27 ፓርቲዎችን መሰረዙ ይታወሳል። ከተሰረዙ የፓርቲ ድርጅቶች መካከል የሆነው ኢዴፓ በልዩ ሁኔታ ሰነድ ካስገቡ ፓርቲዎች ጋር ሰነዳቸው እንዳይታይ የተደረገ ፓርቲ መሆኑን መግለጫው ይጠቅሳል። ፓርቲው ወደ ምክክር መድረኩ ለመሳተፍ ኮሚሽኑ የበኩሉን አስተዋጽኦ እንዲያደርግ በጠየቀበት ወቅት ልምድ ያለውን ፓርቲ በመድረኩ ማሳተፍ ጠቃሚ መሆኑን እንደሚያምኑና ጥያቄውን የማንሳት መብት እንዳላቸው የኮሚሽኑ ኮሚሽነር እንደገለጹላቸው በደብዳቤው ጠቁሟል። ይህን ጉዳይ በተመለከተ ሪፖርተር ፕሮፌሰር መስፍን አርአያን በስልክ የጠየቀ ሲሆን በጉዳዩ ላይ ምንም አይነት አስተያየት መስጠት እንደማይፈልጉ ገልጸዋል ሲል ዘግቧል።
ኢሰመኮ በፖለቲካ ተቃዋሚዎች ላይ የሚፈጸመው እስር መባባሱ እንዳሳሰበው ለፓርላማው ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን የ10 ወር የስራ ክንውን ሪፖርቱን ግንቦት 3 ቀን 2014 ዓ.ም ለሕዝብ ተወካዮች ምክር ቤት የሕግ፣ የፍትህና የዲሞክራሲ ጉዳዮች ቋሚ ኮሚቴ አቅርቧል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በዚህ ወቅት እንደተናገሩት፣ ኮሚሽኑ በሪፖርቱ ወቅት ባከናወናቸው ተግባራት አማካኝነት የለያቸውንና ምክር ቤቱ ልዩ ትኩረት ሊሰጣቸው የሚገባቸውን የሰብአዊ መብቶች ሁኔታዎችና ምክረ ሀሳቦችንም አቅርበዋል። በተለይ በሰሜኑ የሀገራችን ክፍል በተከሰተው ጦርነት እንዲሁም በሌሎች የሀገራችን ክፍሎች ከብሔር ማንነት፣ ራስን በራስ የማስተዳደርና የአስተዳደር አካባቢዎችን መወሰን አልፎ አልፎም ከሃይማኖት ጥያቄ ጋር በተያያዘ በተለያዩ ወቅቶች በሚያገረሹ ግጭቶች ሳቢያ ጾታዊና ወሲባዊ ጥቃቶችን ጨምሮ እጅግ በርካታ ሰዎች ለሞት፣ ለአካልና ለስነ ልቦና ጉዳት፣ ለመፈናቀልና ለንብረት ውድመት መዳረጋቸውንም አስምረውበታል። በመሰረተ ልማቶች ላይ በደረሰው ውድመትም መሰረታዊ አገልግሎቶች መቋረጣቸውን፣ ከፍተኛና መጠነ ሰፊ የሰብአዊ መብት ጥሰቶች መፈጸማቸውንም አንስተዋል። ይህን አይነት የሰብአዊ መብቶች ጥሰት ስጋትም እንደቀጠለ አስታውሰው፣ በትግራይ ክልል ተጀምሮ ወደ አፋርና አማራ ክልል ተስፋፍቶ የነበረው ጦርነት አሁን ላይ መብረዱና የሰብአዊ እርዳታ አቅርቦት መሻሻሉ ተስፋ ሰጪ መሆኑን ገልጸዋል። የሰብአዊ እርዳታ አቅርቦቱ በፍላጎቱ መጠን የተሟላ እንዲሆን፣ መሰረታዊ አገልግሎቶች ወደ ነበሩበት ቦታ እንዲመለሱ፣ ዘላቂ ሰላማዊ መፍትሄና ፍትህ እንዲረጋገጥ ገና ብዙ እርምጃዎችና ስራዎች እንደሚቀሩ ገልጸዋል። ባለፉት 10 ወራት በተለያዩ ወቅቶች ከህግ ውጭ የተፈጸሙ ግድያዎች፣ ከመጠን ያለፈ የኃይል አጠቃቀም፣ የዘፈቀደና ከፍርድ ወይም ክስ በፊት ያለ የተራዘመ እስር፣ በጋዜጠኞችና በፖለቲካ ተቃዋሚዎች ላይ ያነጣጠረ እስራትና የአንዳንድ እስር ቦታዎች አያያዝ ሁኔታ አሳሳቢነት እየጨመረ በመምጣቱ የምክር ቤቱን ልዩ ትኩረት እንደሚሻ ተገልጿል። በጦርነትና በግጭት እንዲሁም በሌሎች ምክንያቶች የተጎዱ የመሰረተ ልማት አውታሮችን መልሶ ከማቋቋም ጎን ለጎን ሀገራዊው ኢኮኖሚያዊ ሁኔታና የኑሮ ውድነት እንዲሁም በልዩ ልዩ ማህበራዊና መንግስታዊ አገልግሎቶች አሰጣጥ የሚሰማው የህዝብ ቅሬታ ለሰብአዊ መብቶች ከፍተኛ አደጋና ስጋት በመሆኑ የቅርብ ክትትል የሚሹ ጉዳዮች መሆናቸውም ሪፖርት ተደርጓል። ዋና ኮሚሽነር ዶክተር ዳንኤል በማጠቃለያቸው ሁሉም የምክር ቤቱ አባላት በየደረጃው ያሉ የመንግስት አስፈጻሚ አካላትና ኃላፊዎች ላይ እንዲሁም የፖለቲካ ፓርቲዎችና ኃላፊዎች ላይ የቅርብ ክትትል በማድረግ፣ በመጠየቅና በማስፈጸም ለሰብአዊ መብቶች ኮሚሽን አስፈላጊውን ድጋፍና እገዛ በመስጠት የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ አቅርበዋል። ኢዜማ የፓርቲው አመራሮች ምርጫን በመጪው ውሳኔ እንደሚያካሂድ አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በመጪው ሰኔ 11 እና 12 2014 ዓ.ም በሚያካሂደው ጠቅላላ ጉባኤ ፓርቲውን በመሪነትና በሊቀመንበርነት የሚመሩ አመራሮችን እንደሚመርጥ አስታወቀ። ፓርቲው በመተዳደሪያ ደንቡ ላይ የሰፈረውን የአንድ ሰው አንድ ድምጽ የምርጫ መርህን ለጊዜው አስቀርቶ የመሪዎቹን ምርጫ በቀጥታ በጠቅላላ ጉባኤ አማካኝነት ለማድረግ የሚያስችል የውሳኔ ሀሳብ ለጉባኤው አባላት እንደሚያቀርብም ገልጿል። በመደበኛ ጠቅላላ ጉባኤው ላይ የኢዜማ መሪ፣ ምክትል መሪ፣ ሊቀመንበር፣ ምክትል ሊቀመንበር፣ ዋና ጸሐፊና የፓርቲው የፋይናንስ ክፍል ኃላፊ እንደሚመረጡ ፓርቲው በመግለጫው ይፋ አድርጓል። የፓርቲው አስመራጭ ኮሚቴ ሰብሳቢ የሆኑት አቶ ስዩም መንገሻ እንደገለጹት፣ ከ8 ወር እስከ አንድ ዓመት ድረስ ጊዜ ተወስዶ ሂደቱን የተከተለ የፓርቲ መሪዎች ምርጫ ቢካሄድ በመተዳደሪያ ደንቡ የተቀመጠውን የ3 ዓመት ጠቅላላ ጉባኤ የስልጣን ዘመን የሚጥስ መሆኑን ተናግረዋል። በኢዜማ የመጀመሪያ ጠቅላላ ጉባኤ የተመረጡት የኢዜማ መሪና ምክትል መሪ የስልጣን ዘመን የሚቆየው በቀጣዩ ወር እስከሚካሄደው መደበኛ ጉባኤ ድረስ ብቻ መሆኑን የጠቀሱት አቶ ስዩም፣ ለዚህ ችግር ጊዜያዊ መፍትሄ የሚሰጥ የውሳኔ ሀሳብ ለጠቅላላ ጉባኤ ይቀርባል ብለዋል። የፓርቲውን መሪና ምክትል መሪ አመራረጥን በሚመለከት በኢዜማ መተዳደሪያ ደንብ የተቀመጡ ድንጋጌዎች በደንብ ዝርዝር ተደርገው እንዲቀርቡ በምርጫ ቦርድ በኩል በቅርቡ በደብዳቤ መጠየቃቸውን አቶ ስዩም ጨምረው ገልጸዋል። ኢዜማ ዝርዝር የምርጫ ማስፈጸሚያውን በተመለከተ ከምርጫ ቦርድ ጋር ገና በንግግር ላይ መሆኑን የፓርቲው የሕዝብ ግንኙነት ኃላፊ ትዕግስት ወርቅነህ ለኢትዮጵያ ኢንሳይደር ተናግረዋል። በዚህኛው ዙር የአንድ ሰው አንድ ድምጽ የምርጫ መርህ የማይተገበር ከሆነ ኢዜማ ያለ መሪ እንዳይቆይ ሲባል ጠቅላላ ጉባኤው በቀጥታ ድምጽ እንዲሰጥ ሊያደርግ የሚችል የውሳኔ ሀሳብ ሊቀርብ እንደሚችል የሕዝብ ግንኙነት ኃላፊዋ ጠቁመዋል። በመጪው ሰኔ የሚሰበሰቡት የኢዜማ ጠቅላላ ጉባኤ አባላት የፓርቲው መሪዎች ለዚህኛው ዙር ብቻ በቀጥታ እንዲመረጡ ከወሰኑ እጩ አመራሮቹ ከጠቅላላ ጉባኤው መዳረሻ በፊት ለ19 ቀናት የምረጡኝ ቅስቀሳ የማድረጊያ ጊዜ ይሰጣቸዋል። የኢዜማን የዕለት ተዕለት ስራ በሙሉ ጊዜ የመምራት ኃላፊነት የተሰጠው ለፓርቲው ሊቀመንበር ሲሆን፣ በአሁኑ ወቅት ኃላፊነቱን ተረክበው ፓርቲውን በመምራት ላይ የሚገኙት አቶ የሺዋስ አሰፋ ሲሆኑ፣ ዶክተር ጫኔ ከበደ ደግሞ የምክትል ሊቀመንበርነት ቦታውን ይዘው ቆይተዋል። ኢዜማን በአሁኑ ወቅት በዋና ጸሐፊነት በማገልገል ላይ የሚገኙት ደግሞ አቶ አበበ አካሉ ናቸው።
ህወሓት ዳግም አማራ ክልልን ለመውረር እየተዘጋጀ መሆኑን የክልሉ ርዕሰ መስተዳደር ዶክተር ይልቃል ገለጹ። በህግ ማስከበርና በህልውና ዘመቻ የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ቃል በዘመቻው ተሳታፊ ለነበሩ አካላት የእውቅና እና የምስጋና መርሃ ግብር ከትላንት ጀምሮ በባህር ዳር እየተካሄደ መሆኑ ይታወቃል። በእውቅናና ምስጋና መርሃ ግብሩ ላይ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንንን ጨምሮ የፌዴራል መንግስት ከፍተኛ የስራ ኃላፊዎች፣ የመከላከያ ሰራዊት ከፍተኛ መሪዎች፣ የክልል ርዕሳነ መስተዳደሮች፣ የሃይማኖት አባቶች፣ ባለሀብቶችና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። በዛሬው መርሃ ግብር መክፈቻ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ዘመቻው አማራንና አፋርን እንደ መሸጋገሪያ ቢያደርግም የታጣቂው ህወሓት ቡድን ፍላጎት ኢትዮጵያን መበተን ነበር ብለዋል። መራር ተጋድሎና መጠነ ሰፊ መስዋዕትነት ቢያስከፍልም ኢትዮጵያ ዳግም ማሸነፏን አረጋግጣለችም ነው ያሉት። በህግ ማስከበርና በህልውና ማስከበር ዘመቻውም በሁሉም ዘርፍ ለተሳተፉ ዜጎች የክልሉ መንግስት ክብር እንዳለውም ርዕሰ መስተዳደሩ ገልጸዋል። ህወሓት ካለፈ ስህተቱ መማር እንደማይችልና ለዳግም ወረራ ዝግጅት እያደረገ መሆኑን ርዕሰ መስተዳደሩ ጠቁመዋል። ይህ የእውቅናና የምስጋና መርሃ ግብርም ላለፈው ምስጋና ለመጪው ደግሞ ማስፈንጠሪያ ነው ብለዋል። ጦርነቱ መስዋዕትነትን ቢያስከፍልም ሀብትና ንብረት ቢያወድምም በርካታ ሰብአዊ አርበኞች የፈለቁበትና የኢትዮጵያ አንድነት የተረጋገጠበት እንደነበርም ርዕሰ መስተዳደሩ ተናግረዋል። ህወሓት ከጭና እስከ ጋይንት፣ ከጋሸና እስከ ቆቦ፣ ከደሴ እስከ ጃማ፣ ከቦሩ ሜዳ እስከ ቀወት፣ ከሸዋሮቢት እስከ ኮምቦልቻ በርካታ ጭፍጨፋና ውድመት ማድረሱን ዶክተር ይልቃል አውስተዋል። ነገር ግን ለኢትዮጵያ አንድነት ምሳሌ የሆኑ ከወርቄ እስከ ድሬ ሮቃ፣ ከጻግብጅ እስከ ከሚሴ በርካታ የጀግንነት አካባቢዎችን መፈጠራቸውን ርዕሰ መስተዳደሩ ተናግረዋል። የሃይማኖት አባቶች፣ የዘመኑ አርበኞችና ወጣቶች ተጋድሏቸው የላቀ ነበርና የክልሉ መንግስት ምስጋናውን ከፍተኛ እንደሆነም ተናግረዋል። ሀገር ማጽናት ማለት በደምና በአጥንት የሚረጋገጥ ነው ያሉት ርዕሰ መስተዳደሩ የሀገር መከላከያ ሰራዊት፣ የአማራ ህዝብ ልዩ ኃይል፣ የክልል የጸጥታ መዋቅር፣ ፋኖ፣ ሚሊሻና ህዝባዊ ሰራዊት ለፈጸሙት ዘመን የማይሽረው ተጋድሎ የክልሉ መንግስት ያለውን ክብርና ምስጋና ገልጿል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ የቀትር ዜና የተከታተላችሁትን ይመስል ነበር። ያላችሁበት መልካም ጊዜ ይሁንላችሁ። ሰላም።